ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የ Boxing Day ጨዋታዎች ዛሬ ይደረጋሉ። ሊቨርፑል ከሌስተር ሲቲ ጋር በአንፊልድ የሚያደርገው ጨዋታ ይጠበቃል። ሊቨርፑል የፕሪሚየር ሊጉ መሪ ነው። በብዙ ርቀት የተሻለው ቡድን፣ የተሟላው ቡድን ደግሞ በርካታ ጨዋታዎችን የሚያሸንፈው ቡድን የአርኔ ስሎቱ ሊቨርፑል ነው። ይህንን ጉዳይ እንመልከተው። ዛሬ ምሽት ነው ከሌስተር ሲቲ ጋር ጨዋታውን የሚያደርገው። በ Christmas ሳምንት መሪ ነው፣ ለዛውም በብዙ ነጥቦች ርቆ።
አዎ፣ ልክ ነው። የሊቨርፑል ቀጣዮቹ ሁለት ጨዋታዎች ቢያንስ በወረቀት ደረጃ ቀለል ካሉ ቡድኖች ጋር የሚከናወኑ ናቸው። ቅድም ስለ ቪቶር ፔሬራ እና ስለ ሩበን አሞሪም፣ የወልቭስና የማንቸስተር ዩናይትድ አሰልጣኞች፣ አዳዲስ የተቀጠሩት አሰልጣኞችን ስናነሳ የሁለት የአንድ ሀገር ሰዎች ጨዋታ ስንል ነበር። ይሄኛውም ጨዋታ የሁለት የአንድ ሀገር ሰዎች ጨዋታ ነው። አርኔ ስሎት ከሩድ ቫን ኒስተልሮይ ጋር የሚያደርጉት ማለት ነው። የአርነ ስሎት ቡድን ከሩድ ቫን ኒስተልሮይ ቡድን፣ ከሁለቱ ሰዎች ሳይሆን የሚጫወቱት ሁለቱ ሰዎች የሚያሰለጥኗቸው ቡድኖች ይገናኛሉ እና ሌስተር ደግሞ ሩድ ከመቀጠሩም በፊት አንድ ጨዋታ አሸንፈው ነበር። እንዴት እንዳሸነፉትም አይገባ ማለት ነው። ምክንያቱም ዌስትሃም አንድን ቡድን እንደዚህ dominate ሲያደርግ በተመጣጣኝ ደረጃ ያለ ቡድን ማየት ብዙ የተለመደ አይደለም እና ተአምር ነው የሌስተር ያንን ጨዋታ አሸንፈው መውጣት። ሩድም ከጨዋታው በኋላ ሩድ ቫን ኒስተልሮይ ይህንን ጉዳይ አንስቶት ነበር። ግን በቀደሙ ሽንፈት ደግሞ በወልቭስ የ6 ነጥብ ጨዋታ የሚባለው አይነት ላለመውረድ የሚጫወቱ ቡድኖች እርስ በርሳቸው ተጫውተው ግን የ new managerial bounce የሚሉት አለ። ልክ አዲስ አሰልጣኝ ሲመጣ ያለ መሻሻል ማለት ነው። እና ሌስተር ተሸነፈና ስቴዲየም ውስጥ የነበረው ስሜት በሙሉ የከፋ ስሜት ነው የነበረው። ምክንያቱም ለአመታት ሲጠራቀም የቆየ ነው። አሁን አንዳንድ ሰዎች ፕሪሚየር ሊጉን በሶስት ይከፍሉታል። አንደኛው ይሄ top six የሚሏቸው በተለምዶ ኒውካስልን እንደው በሀብቱ ብዛት ወደ top seven እናስጠጋው ካልሆነ በስተቀር ግን traditional top six ወይ big six የሚባሉ አሉ። እነዚህ በጣም ሀብታሞቹ ክለቦች ናቸው። Mega rich የሚሏቸው ክለቦች ናቸው። አንደኛው ምድብ እሱ ነው። ሁለተኛው data driven የሆኑት፣ በቅርብ ጊዜ data ን በመጠቀም እንደነ ብሉም አይነት ሰዎች የ data አብዮት ፈጥረዋል እንግሊዝ እግር ኳስ ውስጥ። እንደ ብራይተን፣ ቦርንመዝ፣ ብሬንትፎርድ አይነቶቹን ክለቦች ነው እዚህ ውስጥ የሚደምሯቸው። እዚህ መሀል ላይ ሌሎችም ክለቦች መጨመር ይቻላል። በቅርብ ጊዜ እንደ ኖቲንግሃም ፎረስት አይነቶቹ ክለቦች ይህንን ምድብ መቀላቀል ጀምረዋል። ፉልሃም እንደዚሁ ብዙ data የሚጠቀሙ ናቸው። በቅርብ ጊዜ ብቅ እያሉ ያሉ ደግሞ አዳዲስ ኃይሎች አሉ። ኒውካስልና አስቶን ቪላን እንመድባቸው መሰለኝ። እነዚህ ሁለቱ አንድ ራሳቸውን የቻሉ ምድቦች ናቸው። ከዛ በስተቀር ግን ያሉት በሙሉ ላለመውረድ የሚጫወቱ ናቸው እና አንዳንዶቹ እንደዚህ ሲወጡ ሲወርዱ በቅርብ ዓመታት የ yo-yo ክለብ የሚባሉ አሉ። የሌስተር በቅርብ ዓመታት በወሰኗቸው የተሳሳቱ ውሳኔዎች ምክንያት በቅርብ ዓመታት ለቻምፒየንስ ሊግ ሲጫወት የምናውቀው ቡድን ባለፈው የውድድር ዘመን ወደ ቻምፒየንሺፕ ወርዶ ነበር። አሁን ባለፈው የውድድር ዘመን በቻምፒየንሺፕ በኤንዞ ማሬስካ የሰለጠነ የነበረው ቡድን በ squad ደረጃ አንዳንድ ሰዎች ምን ይላሉ? በቻምፒየንሺፕ ታሪክ እንደዚ አይነት ጠንካራ squad የነበረው ብዙ ቡድን አልነበረም። ምናልባት ወልቭስ ከዚህ በፊት ኑኖ ኤስፒሪቶ ሳንቶ እዛ በነበሩ ጊዜ በተጫዋቾች ወኪሉ ጆርጅ ሜንዴዝ አማካኝነት ብዙ ተጫዋቾችን የመውሰድ እድል ነበራቸው። ከፖርቶ ነው ለምሳሌ ኑኖ ወደ እንትን ሄደው ከፖርቶ በቀጥታ የቻምፒየንስ ሊግ ተጫዋች የነበረ ሰው ወደ ወልቭስ ሄደ። ሩበን ኔቬስ አይደለም አሁን በሳውዲ ያለው ተጫዋች ማለት ነው። እና እንዲህ አይነት ብዙ ተጫዋቾች እነ ዲዮጎ ዦታ እና ሌሎችም ተጫዋቾች እዛ ነበሩ። አሁንም የሚከፍለው ደሞዝን የሌስተር አንድ ቡድን በውድድር ዘመኑ መጨረሻ የቱ ጋር ይጨርሳል የሚለውን ለመተንበይ በጣም ጠቃሚው ነገር ክለቦች ለተጫዋቾች የሚከፍሉት ደሞዝ ነው፣ wage bill የሚሉት ማለት ነው። ለምሳሌ 10ኛ ደሞዝ የሚከፍል ቡድን በዛው አካባቢ ነው የሚጨርሰው። 10ኛ አካባቢ የሚወስነው እሱ ነው። በቃ wage bill ነው የሚወስነው። አሁን ሌስተር ያለበት ሁኔታ ግን በጥቂት ነው የሚያንሰው ከብራይተን፣ ከቦርንመዝ፣ ከፉልሃምና ከወልቭስ። ወልቭስ እሺ ላለመውረድ የተጫወተ ነው፣ ግን ቦርንመዝ አምስተኛ ነው። ብራይተን ሌላ ጥሩ የውድድር ዘመን እያሳለፈ ነው፣ ሰሞኑን ማሸነፍ እስኪሳነው ድረስ። ፉልሃም ጥሩ season እያሳለፈ ነው። ሌስተር ከነዚህ ጋር በጣም የሚቀራረብ ደሞዝ ነው ለተጫዋቾች የሚከፍለው። ከብሬንፎርድ በላይ ይከፍላል። ብሬንትፎርድም ምን ያህል አስቸጋሪ ቡድን እንደሆነ ማየት ይቻላል። እና በሌስተር ሲቲ በኩል በቅርብ ዓመታት በተወሰኑት የተሳሳቱ ውሳኔዎች የተነሳ እንደገና ተመልሶ የሚወርድ ቡድን እየመሰለ ነው። የአሰልጣኝ ለውጥ ቢደረግም ግን የአመታት የስህተት ጥርቅም አለ እና አሁን ባለፉት አራት ጨዋታዎች ሩድ ቫን ኒስተልሮይ ኃላፊነቱን ከተረከበበት ጊዜ ጀምሮ 82 ሙከራ ተደርጎባቸዋል። ምሳ የጎል ሙከራ ማለት ነው። ቅድም ያነሳሁት የዌስትሃም ጨዋታ ላይ 31 ሙከራ ነው የተደረገባቸው። ከብራይተን ጋር 16፣ ከኒውካስል ጋር 27፣ በቀደም ከወልቭስ ጋር ነው ትንሹ 8። ግን average ኡ 20.5 ሙከራ በየጨዋታው ይደረግበታል ማለት ነው። ሊቨርፑል ምን ያህል ሙከራ ሊሞክር እንደሚችል ዛሬ መገመት ነው። እንግዲህ አንፊልድ ላይ ነው ጨዋታው የሚደረገው። የሩድ ቫን ኒስተልሮይ የተቀበለው ስብስብ፣ የተረከበው ቡድን ብዙ ድክመት ያለበት ነው። ሊቨርፑል ደግሞ በ16 ጨዋታዎች 37 ጎሎች ያስቆጠረ እና ከኤክስጂው በላይ perform እያደረገ ያለ፣ ተጫዋቾቹ በሚያስደንቅ ብቃት ላይ የሚገኙ፣ በቀደም ቶተንሃም ራሱ ለተጋጣሚ ቡድኖች አጨዋወቱ ብዙ ጎሎች እንዲቆጠሩበት የሚጋብዝ መሆኑ እንደተጠበቀ ሆኖ ግን በዚህ ውድድር ዘመን ከሜዳችን ውጭ ያደረግነው ምርጡ performance ነው የሚል አስተያየት ሰጥተዋል። 24 ሙከራ ነው ያደረጉት። ከየሁለት ሙከራው አንዱ ኢላማውን ይጠብቅ ነበር። የ efficiency ያቸውን መጠን ነው የሚያሳየው። ከ24ቱ ሙከራ 12ቱ ኢላማውን ይጠብቅ ነበር። ዘጠኝ ትልልቅ የጎል እድሎች ፈጥረዋል። ዘጠኝ የሊቨርፑል ተጫዋቾች ቢያንስ አንድ ቁልፍ ኳስ አቀብለዋል። ኤክስጂያቸው በጣም ከፍተኛ ነበር። በቀደም ከጨዋታው በኋላ እንዳነሳነው ከስድስት በላይ ጎሎች ካስቆጠሩት ስድስት በላይ ጎል ማስቆጠር ይችሉ ነበር። ለነገሩ ነጥብ በጣሉባቸውም ያለፉት ሁለት ጨዋታዎች አምስት ጎል አስቆጥረዋል። ከፉልሃም ጋር ሁለት፣ ሊያውም almost ሙሉ ጨዋታውን የተጨመረውን ጊዜ ከደመርሽ almost 90 ደቂቃ በ10 ተጫዋች ተጫውተው ከኒውካስል ጋር ኒውካስል ሜዳ ላይ ሄደው ሶስት ጎል አስቆጥረዋል። ስለዚህ በቅርብ ሳምንታት ቡድኑ ነጥብ ጣለ እንኳ በተባለባቸው ሁለት ጨዋታዎች ጎል ማስቆጠር በሚገባ ጎል ማስቆጠር እንደሚችል ያሳየ ቡድን ነው። ስለዚህ የሌስተርን ድክመት እና ለአመታት የነበረውን malaise፣ የአመታት ድክመት እና የሊቨርፑልን የዚህን የውድድር ዘመን ጥንካሬ ማየት ነው። እና ተጫዋቾቹን በተናጥል በቀደም ለምሳሌ ዶሚኒክ ዞቦዝላይ በእኔ እምነት ወደ ሊቨርፑል ከመጣበት ጊዜ ጀምሮ ከምርጦቹ performance ኦቹ መካከል አንደኛው ነው እላለሁ። ግን ከፉልሃም ጋር በጣም ጥሩ ነበር የተጫወተው። ከሲቲ ጋር አስደናቂ ነበር። ከሲቲ ጨዋታ በኋላ አንስተነዋል። የሙሐመድ ሳላህ የብቃት ጉዳይ ጥያቄ የሚነሳበት አይደለም። 40% በሚሆኑት የሊቨርፑል ጎሎች ላይ በቀጥታ እየተሳተፈ ነው። ግን ደግሞ tactical dynamics ኡን ማሰብ የሚያስፈልግ ይመስለኛል። በቀደም ሉዊስ ዲያዝ 9 ቁጥር ሆኖ ተጫወተ ማለት የሚተዋቸው ብዙ pocket ኦች አሉ ማለት ነው። ሀሰተኛ 9 ቁጥር ነው። እንደ ኑኜዝ አይነት ተጫዋች ለምሳሌ አይደለም። Even ከዦታም በላይ ሀሰተኛ 9 ቁጥር ነው። ዦታ የተጋጣሚ ቡድን ጀርባ ማጥቃት የሚወድ፣ የመጨረሻው ሰው ትከሻ ጋር የሚጫወት ነው ይባላል። ሉዊስ ዲያዝ ግን ለዚህ ቦታ አዲስ ነው፣ ግን ወደ ኋላ በጣም ይመለሳል። እሱ በጣም ወደ ኋላ ይመለሳል ማለት አንደኛውን የቶተንሃምን የመሀል ተከላካይ ይዞት ይወጣል ማለት ነው። አይ ያ የቶተንሃም የመሀል ተከላካይ ተከትሎት ሊወጣ እንኳ ባይፈልግ እሱ ፊቱን አዙሮ ወደ ቶተንሃም ሜዳ ኳስ ይዞ መሄድ ይችላል ማለት ነው። ግን ለምሳሌ ድራጉሺን በአንዳንድ አጋጣሚዎች እሱን በተከተለው ጊዜ ያንን ክፍት ቦታ ዞቦዝላይ በተደጋጋሚ ያጠቃ ነበር። ስለዚህ በአንድ በኩል ሊቨርፑል ሲጫወት እንደ ሁለት ሀሰተኛ 9 ቁጥሮችን እንደተጠቀመ ቡድን አድርገን ልንቆጥረው እንችላለን። ምክንያቱም ዞቦዝላይ እነዛን የሊቨርፑል 9 ቁጥር እንዲይዛቸው የምንጠብቃቸውን space ኦች ይይዝ ነበር። ዲያዝ ወደ ኋላ ሲያፈገፍግ፣ በሌሎች አጋጣሚዎች ደግሞ ዲያዝ ያንን ቦታ ይይዝ ነበር። ስለዚህ ለተጋጣሚ ቡድን ተጫዋች በተለይ ደግሞ በ high line የሚጫወት፣ የመከላከል መዋቅሩ ያልተደራጀ ከሆነ ለእንደዚህ አይነት የበቀደሙ አይነት ጥቃት አሳልፎ የሚሰጥ ነው። ስለዚህ ዛሬ የተለየ ነገር ካልተፈጠረ በስተቀር አሸናፊውን ለመገመት በጣም ቀላል ይመስለኛል እና የፕሪሚየር ሊጉ ላይ የዋንጫ ፉክክሩን በተመለከተ ገና ረጅም ጊዜ ቢቀረውም ግን ሊቨርፑል የበለጠ በፕሪሚየር ሊጉ አናት ላይ ሊደላደል የሚችልበት እድል አለው። ነገር ግን በ Christmas ጊዜ የፕሪሚየር ሊግ መሪ መሆን ሻምፒዮን የመሆን ዋስትና አይደለም። ታሪክ እንደሚያሳየን ለምሳሌ ሊቨርፑል በፕሪሚየር ሊግ ታሪክ፣ ፕሪሚየር ሊግ ብቻ ሳይሆን top flight በሚባለው በድሮ format ም First Division ይባል በነበረበትም ጊዜ፣ ፕሪሚየር ሊግም ከተባለ ወዲህ ተደምሮ 21 ጊዜ የ Christmas እለት የፕሪሚየር ሊግ ወይም የሊጉ መሪ ነበር። 21 ጊዜ። በታሪክ የሊቨርፑልን ያህል የ Christmas እለት የፕሪሚየር ሊግ መሪ ሆኖ የሚያውቅ የለም። በተደጋጋሚ ግን ለምሳሌ ባለፈው 30 ዓመት አንድ ጊዜ ብቻ ነው ፕሪሚየር ሊግ ያሸነፈው። የ Christmas ላይ የፕሪሚየር ሊግ መሪ ሆኖ የሚያውቅባቸው ሌሎችም የውድድር ዘመናት ነበሩ። ለምሳሌ በቅርብ ጊዜ ሰፋ ባለ የነጥብ ርቀት ፕሪሚየር ሊግ መርተው ያውቃሉ። 2018 ና 2020 ሁለቱም የውድድር ዘመኖች ላይ ምርጥ ቡድን ነበራቸው። ነገር ግን መጨረሻ ላይ ማንቸስተር ሲቲ ነው በነዛ season ኦች ዋንጫ የወሰደው።
ምክንያቱም ሲቲ ብዙ ጊዜ የ Christmas ዕለት የፕሪምየር ሊግ መሪ አልነበረም። ሁለተኛው የውድድር ዘመን አጋማሽ ላይ ነው ማርሽ ይቀይር የነበረው የጓርዲዮላ ቡድን። ስለዚህ በነዛ season ኦችም ቢሆን ልክ በተርታ 14 ጨዋታ፣ 16 ጨዋታ ምናምን ያሸንፍ የነበረው በአብዛኛው ከ February በኋላ በነበረው ጊዜ ነው። የክሎፕ ቡድኖች በነዛ season ኦች በአንደኛው season እንዲያውም የ11 ነጥብ ርቀት ሁሉ ነበራቸው። ቀጥሎ ተከታይ የነበረው አሁን ዛሬ የሚገጥሙት ሌስተር ሲቲ ነው። ሌስተር ሲቲ ያኔ የብሬንደን ሮጀርስ ቡድን በመጨረሻው ዕለት አንደኛው season ላይ በቼልሲ፣ አንደኛው season ላይ በማንቸስተር ዩናይትድ ተበለጠ እንጂ አመቱን ሙሉ የቻምፒየንስ ሊግ ስፍራን ይዞ የተወዳደረበት season ማለት ነው። እና ሊቨርፑል ከሌስተር በ1 ነጥብ ነበር የሚሻል የነበረው፣ ግን ከሲቲ በ11 ነጥብ ርቆ ነበር። ሰፋ ያለ ርቀት ነበረው። 2020 2021 የውድድር ዘመን ላይ ደግሞ 8 ነጥብ ይርቅ ነበር። በእነዚህ ሁለት season ኦች አላሸነፈም። አሁን ከዛ የጠበበ ነው። ተስተካካይ ጨዋታ እንዳለው እናውቃለን። ስለዚህ ከአርሰናል ጋር ያለው የነጥብ ልዩነት ወደ 9 ሊሰፋ ይችላል። 6 ነው አሁን። ከሊቨርፑል ጋር፣ ከቼልሲ ጋር ያለው ርቀት ወደ 7 ሊሰፋ ይችላል፣ ግን አሁን 4 ነው። ከነዛ የበለጠ ሰፋ ያለ የነጥብ ርቀት የነበረበት ጊዜ ነበር። አሁን እኔ አንድ የተለየ የማየው ነገር ከነዚህ season ኦች ያኔ ማንቸስተር ሲቲ ነበር ተከታዩ እና የጓርዲዮላ ቡድን ደግሞ ያለማቋረጥ ጨዋታዎች ላይ በመሀል ሽንፈትና አቻ ጣልቃ ሳይገባ እስከ ውድድር ዘመኑ መጨረሻ ድረስ እያሸነፈ መጓዝ ይችላል። ለ3 ወር ተከታታይ ጨዋታዎች እያሸነፈ መጓዝ ይችላል። በእነዚህ 4-5 ወራት ያየነው ምልክት ግን ቼልሲና አርሰናል፣ ለእኔ ሲቲ አብቅቶለታል፣ ወጥቷል ከዋንጫ ፉክክሩ። 12 ነጥብ ነው ርቀቱ። አንድ ተስተካካይ ጨዋታ ኖሮት ሊቨርፑል ማለት ነው በቀላሉ ወደ 15 ሊሰፋ ይችላል። ስለዚህም ማንም ሰው realistically ስለ ማንቸስተር ሲቲ ዋንጫ ተስፋ የሚናገርበት ጊዜ አይመስለኝም። ስለ ፕሪሚየር ሊግ ዋንጫ ተስፋ ማለት ነው። አብቅቷል የሲቲ ጉዳይ። ፔፕ ራሱ ትላንትና ስለ ቻምፒየንስ ሊግ ተሳትፎ መናገር ጀምሯል። Realistic የሆነው ነገር እሱ ነው። ከ12 ጨዋታ አንድ ጨዋታ ካሸነፍሽ ስለ ዋንጫ ልትናገር አትችይም። ስለዚህ የሲቲ ጉዳይ ያው ያበቃለት ነገር ነው። ሰባተኛ ነው አሁን፣ 12 ነጥብ በጣም ሰፊ ነው። ግን እነዚህ ሁለት ተከታዮቹን በተመለከተ የተለያዩ ድክመቶች አሉባቸው። ለምሳሌ ቼልሲ ያለፈው አንድ ወር ገደማ የፕሪምየር ሊጉ ምርጥ ቡድን ነበር። በቀደም በኤቨርተን ነጥብ እስኪጥል ድረስ ከስድስት ጨዋታዎች፣ አሁንም ቢሆን ማለት ነው፣ ከስድስት ጨዋታ ሊያገኝ ከሚገባው 18 ነጥብ 16ቱን አግኝቷል። ውብ እግር ኳስ ነው የሚጫወተው ቡድኑ። በየሳምንቱ መሻሻሉ ይስተዋላል። ነገር ግን ወጣት ነው በጣም። ይሄ የ maturity ጥያቄ ሊነሳበት የሚችል እና ደግሞ የዋንጫ ቡድን ለመሆን ደርሷል ወይ የሚለው ጉዳይ ገና መልስ ማግኘት አለበት። ባለፈው ቶተንሃምን አሸንፈዋል። አንዳንድ ሰዎች እንደሚሉት ከትልልቆቹ ቡድኖች ጋር አንድ የ statement ድል ያስፈልጋቸዋል። እንደ ማንቸስተር ሲቲ እንኳን እንደ ድሮ አይደለም፣ ግን ሊቨርፑልን፣ አርሰናልን አይነት ቡድን ማለት ነው። ግን አጠቃላይ ቡድኑ በጣም ጥሩ ቡድን ነው። ግን 2018 ላይ የነበረው ሲቲ 2020 ላይ የነበረው ሲቲን አይመስልም። አርሰናል ደግሞ ቡካዮ ሳካን አጥቷል። አሁን እንደምናውቀው እሱም እያለም ቢሆን በጉዳቶችም በ inconsistency ም እነሱ ሊቆጣጠሯቸው በሚችሏቸውም ሊቆጣጠሯቸው በማይችሏቸው ምክንያቶች ወጥ team አይደለም እስከዚህኛው ሳምንት ድረስ። አሁን ከዚህ ከክሪስታል ፓላስ ጨዋታ በፊት ሁለት ጨዋታዎች ላይ ነጥብ ጥሎ ነው የመጣው። ስለዚህ ከሌሎቹ season ኦች የሚለየው በ Christmas መምራት አንደኛው የሚለየው ባለፉት ዓመታት ይህንን reverse ማድረግ የሚችል ሌላ ትልቅ ቡድን ነበር። እነዚህ ተከታዮቹ ሁለተኛና ሶስተኛ ላይ ያሉት ቡድኖችን ግን ያ ሲቲ በላቀ ብቃቱ ላይ በነበረበት ጊዜ ያሉበት ደረጃ ላይ አይደለም ያሉት። አሁን ስለ እነሱ ነው የምናወራው። ሊቨርፑልን በተመለከተ ግን ያኔም የክሎፕ ቡድን አስደናቂ ነበር። አሁን ቅድም ባልኩት በአንደኛው season 97 ነጥብ ይዞ ጨርሷል። ለምሳሌ ይሄኛው season ላይ 97 ነጥብ ይዞ ላይጨርስ ይችላል። ጭራሽ ነገሩ ያኛው ቡድን ከዚህኛው የተሻለ ነው ወይ ይሄኛው ከዛኛው የተሻለ ነው የሚል ንጽጽር አይደለም። የሊጉ ባህሪ ግን አሁን ለሊቨርፑል የበለጠ የልብ ልብ የሚሰጥ ይመስላል። ግን ከየትኛውም ቡድን በላይ በ Christmas ዕለት የፕሪምየር ሊግ መሪ ሆኖ ወይም የ First Division መሪ ሆኖ ብዙ ጊዜ ዋንጫ ባለመውሰድ የሚመራው ሊቨርፑል፣ ታሪክ እንደዛ ነው የሚለው። አንዳንዶቹ ያው context ያስፈልጋቸዋል። ከረጅም ጊዜ በፊት 1940ዎቹ 1950ዎቹ ላይ የተፈጠሩ ስለነበሩ፣ ለምሳሌ 1949 50 ላይ በ Christmas ዕለት አንደኛ ነበር፣ season ኡ ሲያልቅ ስምንተኛ ሆኖ ጨርሷል። እንዲህ flip ያደርጋል። አንዳንዴ ደግሞ ለምሳሌ 1981 82 የውድድር ዘመን ላይ 12ኛ ነበር፣ season ኡ ሲያልቅ አንደኛ ሆኖ ጨርሶ ያውቃል። እንዲህ ነገሮች ተቀያይረው ያውቃሉ በሊቨርፑል ታሪክ ውስጥ። ግን በቅርብ ዓመታት ለምሳሌ አርሰናል የፕሪምየር ሊግ መሪ ነበር 2022 23 የውድድር ዘመን በ Christmas ዕለት፣ መጨረሻ ላይ አላሸነፈም። ሊቨርፑል ባለፈው የውድድር ዘመን በ Christmas ዕለት የፕሪምየር ሊግ መሪ ነበር፣ ግን መጨረሻ ላይ አላሸነፈም ብቻ ሳይሆን የመጨረሻዎቹ ሳምንታት ላይ የዋንጫ ፉክክሩ አብቅቶ ነበር። የታሪክን ካየን እንዲህ አይነት ታሪኮች አሉት። ግን ይሄኛው ቡድንና የሊጉ ሁኔታ የበለጠ የልብ ልብ የሚሰጣቸው ይመስለኛል። እና ደግሞ በሌሎቹ season ኦች በተለይ በክሎፕ ዘመን የነበረው ሊቨርፑል በጣም የሚደንቅ ቡድን ቢሆንም የሚጫወተው የእግር ኳስ አይነት የመጨረሻዎቹ 2 ወራት ላይ ጉዳትና ዝለት ያመጣል። ብዙዎቹ ተጫዋቾች የ soft tissue ጉዳት ይደጋገምባቸው ነበር። ስለዚህ በቁልፍ የውድድር ዘመን ወቅት፣ ባለፈው የውድድር ዘመን ይህ አጋጥሟል። ሙሐመድ ሳላህና ሌሎች ተጫዋቾች፣ ከዛ ደግሞ መድከምም ይመጣል። ባለፈው የውድድር ዘመን ይኸው ተመሳሳይ ነገር ነበር። ይሄኛው ግን measured ነው። ኃይል ለመቆጠብ የሚሆንም አጨዋወት የሚጠቀም አይነት ቡድን ነው። በቀደም ደግሞ ከእንደዚህ አይነት እጅግ ከሚያስደንቅ ብቃት በኋላ ነው ወደ ዛሬው ጨዋታ የሚመጡት። ስለዚህ ለሊቨርፑል ታሪክን ካየን የፈረንጆቹ ገና እለት የፕሪምየር ሊግ መሪ መሆን የምንም ነገር ዋስትና አይደለም። ነገር ግን በዚህ የውድድር ዘመን ቡድኑ እያሳየ ባለው ምልክት ደግሞ አመቱ ሲያበቃ ሻምፒዮን የማይሆኑበት ምክንያት የለም። በተለይ ደግሞ ቀጣዮቹ ሁለት ጨዋታዎች፣ ሶስተኛውንም ጨዋታ ከወሰድን ማንቸስተር ዩናይትድ በፕሪምየር ሊግ ከሌስተር፣ ከዌስትሃም፣ ከዛ አንፊልድ ላይ ከማንቸስተር ዩናይትድ ጋር ነው የሚጫወቱት። አሁን ዩናይትድ 13ኛ ነው። ዩናይትድ ማንቸስተር ዩናይትድ ስለሆነ እንጂ አሁን ባለው form በሁለቱ ቡድኖች መካከል ጨዋታ ሲደረግ አሸናፊው ማን እንደሚሆን መገመት በጣም ቀላል። ግን እንዲህ አይነት ጨዋታ ዝም ብሎ በወቅታዊ performance ብቻ dictate አይደረግም። ስለዚህ መደምደም አይቻልም። እሱን ግን ካየሻቸው በወረቀት ደረጃ ላይ ያሉት ተከታታይ ጨዋታዎችን ሊቨርፑል በምቾት ሊያሸንፋቸው የሚችላቸው አይነት ጨዋታዎች ናቸው።